ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦች ተከታታዮች፣ እንዴት ናችሁ? ሰላም ናችሁ? አለሁ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ከኔ ሁሉ ሰላም ነው። በሀገራችን ላይ የሚዘንበው ውርጅ የእውነት በጣም ያሳዝናል። እግዚአብሔር አምላክ እሱ ምሕረቱን ይላክልን። እኔ አሁን መልእክት ያለኝ በፈጠራችሁ አምላክ አንዱን ብሔር ከአንዱ ብሔር የምታጋጩ አቆሙልን። በፈጠራችሁ እንኑርበት። እኛ ሀገራችን እንፈልጋታለን፣ መኖር እንፈልጋለን። በቃ ምድር የእናንተ አይደለችም። ምድር የኛ አይደለችም፣ የፈጣሪ ናት። ስለዚህ የትም ቦታ ሄደን መኖር አለብን። እንዴት በሀገራችን ከዚህ ውጡ፣ ይሄ የኛ ብሔር ነው፣ ይሄ ምንድን ነው? ከየት የመጣ ነው ይሄ ነገር? ኧረ ምን ጉድ ነው? ተው ፈጠራችሁ። እኔ በመሰረቱ መንግስት አለ ብዬ አላምንም። ማለት ህፃን እየታረደ እኮ ግራ የሚያጋባ ነው። አንዱ በአንዱ እያመሀኘ፣ አንዱ በአንዱ እያመሀኘ፣ ማንም ብሔር ይሁን ንጹህ ነው እያለቀ ያለው። የማንም ብሔር ይሁን በየትኛውም ቦታ ይገደል ንጹህ እንጂ ባለስልጣናት አይደለም እያለቀ ያለው። ስለዚህ አንዱን ከአንዱ ማላከኩን ብታቆሙልን ባለስልጣናቶች ይሻላል። ንጹሐን እያለቀ ነው። እናንተንማ የት አግኝቷችሁ? ምክንያቱም መጀመሪያ ንጹሐን ጨርሰው ነው ወደ እናንተ የሚመጡት። ግድግዳ ሆኖ የያዙላችሁ እነሱ ናቸው። በወዲያ በወዲህ እግዚአብሔር አምላክ መጽናናቱን ለተረፉት ይስጣቸው፣ ለሞቱት ነፍሳቸውን ይማር። ሌላ ምንም ማለት አንችልም ከዚህ ውጭ ማለት ነው። ፍርድ ከፈጣሪ ግን እንጠብቃለን። እግዚአብሔር ደግሞ ይበቀላል። እግዚአብሔር ይበቀላል። እውነት በደም ላይ እናንተ እንዴት ተጫወታችሁ አይቀርም፣ ይበቀላችኋል። ገዳዮች ይበቀላችኋል ፈጣሪ። እንደው እኮ ምድር እኮ የፈጣሪ ናት። ነገ ጧት እኮ እዛ ምድር የአንዱን ብሔር አፈናቅለህ እዛ ብትቀመጥ ትገለበጣለች። ምድር የምትታዘዘው ፈጣሪ ነው። ሁሉ ነገር የምታዘዘው ፈጣሪ ነው እንጂ አንተን አይደለም የሚታዘዘው። አሁን እንግዲህ ምናምን የምትለው ሊታዘዝ ይችላል። ነገ ጧት ግን ምድር ብትንቀጠቀጥ ታያት እንቅጥቀጭ ስታያት ትገልበጭ ብለህ ብትላት ወይም ብትያት ልትቆም አትችልም። ምክንያቱም ፈጣሪ ነው የሚያዛታ። እባካችሁ የነፍስ ከድርጊታችን እናቁም። ግደለው ቁረጡ የምትሉ አቁሙ። ምንም ምን ማለት ይቻላል? እና ሙስሊሙን ክርስቲያኑ ዱአ አድርጉ፣ ጸሎት አድርጉ። ፈጣሪ አምላክ ትዕግስቱን ይስጠን።